መቃብር እንኳን ራሱ አልተቆፈረም። በዛው በአካባቢ ባለው ጉድጓድ ነው የተቀበሩት። ብዙዎቹ ደግሞ ጅብ በልቷቸዋል፣ አሞራ በልቷቸዋል።
በሁለተኛው ቀን አይኔን ጨፍኔ ገብቼ ነበረ። እናቴን ጅብ በልቷት ነው ያገኘኋት። ብቻ ከባድ ነው።
ሞባይልም ቲያይ ደውሉልኝ፣ የኔ አባቴን ደውሉልኝ፣ አባቴ ይምጣ ሞቷል ትነለው ደግሞ በእንጨት አንጡ ለየው ይላል። እስኪ እንዴት ብሎ ነው የሞተው? ለየው እስኪ አባቴ ነው እንዴ ምን አድርገው ነው የገደሉት ይላል።
አሸባሪው የትህነግ ቡድን በአማራና በአፋር ክልል ባደረገው ወረራ ምክንያት በመቶ ሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። እናቶች፣ ሴቶችና ህጻናት ተደፍረዋል። ከዚያም ሲያልፍ በዚሁ የወንበዴ ቡድን ምክንያት በግፍ የተገደሉ ለአሞራ ሲሳይ የሆኑ ንጹሐን ዜጎችን ቤት ይቁጠራቸው። ቡድኑ ባደረሰው የጭካኔ ተግባር ቤተሰቦቻቸውን ያጡ ወገኖች ቡድኑ ስላደረሰባቸው የጭካኔ ተግባር በሀዘን ውስጥ ሆነው አጫውተውናል።
እናቴ ትንሽ አባቴ ሞቶ ሀዘንተኛ ነበረችና ምንም እኛ ላይ ጥቃት ይሰራሉን ብዬ እኔም አላሰብኩም ነበር። ይዣት ወጣሁኝ። ከኛ መንደር ሆነው ሲተኩሱ ከኛ ቤት ቀጥሎ ያለውን ቤት አቃጠሉ። የዛን ሰዓት እናቴን ይዣት ወጣሁኝ። አፈኑን ተላይ ተታች ነፍስ አውጭ ሆነ። ህጻን ልጅ ይዣለሁ። እናቴ የልጅ ልጅ የምታሳድጋታለች፣ እሷን ይዣለሁኝ። ልጆቹን አትርፊልኝ ትትልን የልጆቹን ይዤ ወረድኩ። እናቴን ግን አስቀሯት። ለመቅበርም እድሉን አላገኘሁትም። ብቻ ጅብ ነው የበላት እናቴን።
ልጆችሽን ደብቀሻል፣ የት አደረግሻቸው? አምጪ አታምጪ ብለው ነው ጥያቄያቸው። ከዛ አላቅም እኔ ወዴት እንደሄዱ ወጥተዋል ብላ ስትላቸው በመሳሪያ ነው የገደሏት ማለት ነው፣ በስናይፐር።
ልጆቻቸውን ለማጥገብ ደፋ ቀና የሚሉ ንጹሐን አርሶ አደሮች አማራ በመሆናቸው ምክንያት ብቻ በጭካኔ ተገድለው ተጥለዋል።
አረም ሄደ የገበሬው ባሌ ልጁን ይዞ ከብቶቹን ይዞ ሄደ። ከብቶቹን ፈታ አድርጎ ልጁንም ገርዶ ለተማረጉ እሳቸው ዘልቀዋል። እሱን አሯሩጠው እንደ ዝንጀሮ እጭረቻ ነገር ግድል አድርገው ባስነሱ እንኳን 5 ቀን አድሮ ጅብ በልቶት ተገኘ። ገበሬውን ለፊውን ዝም ብሎ እንዲሁ ተልጆቹ ንጥል አድርጎ አሁን የ4 አመት ላይ ያለ እሪ ነው። ማታ ማታ እንቅልፍ አልተኛ የቲሞቹን ፍስስ አድርጎብኝ።
የሚዲያ ሲያርም አገኙት፣ ገደሉት። እዛም ተመሄዳችን እኛም እዛ ስንገባ ልናነሳው ስንል ለመቅበር አላስነሱንም። ተመልሰን መጣን። እኛንም ያው ሊመቱኝ ያሉ ጊዜ ትተነው መጣን። እሱም አሁን አልተቀበረም። ጅብ ነው የበላው፣ አውሬና አሞራ ነው የበላው፣ አልተቀበረም።
እሳቸው እንግዲህ ዙሪያውን ገብተዋል፣ ተቀምጠዋል። ገብተው የኛ እዛ ወንዝ ላይ ነው አትክልት ዘንድ መጡ። አትክልት ዘንድ ተቀምጠናል። እዛ ዘንድ መተው አትንቱኝ፣ አትንቱኝ፣ እኔ ምንም አይደለሁም ንጹሐን ነኝ አትንቱኝ ሲላቸው እኛ ንጹሐን መድረስ የምንፈልገው ነገር የለን የአማራ ሕዝብ ለማጥፋት ነው አሉ። ልጅ አሳዳጊ ነኝ አትንኩኝ ቢላቸው እኛ የአማራ ሕዝብ ለማጥፋት ስለሆነ እንዲህ አይነት ነገር አናልፍም ብሎ መቱት።
የሽብር ቡድኑ በቃላት ለመግለጽ በሚያዳግት መልኩ የግፍ በትሩን አሳርፎ ልጅን ከእናት ነጥሏል።
አባቴ ከሞተ 3 ወሩ እናቴ አንገል አላወረደችም። ትልቅ ሰው ነች፣ የ70 አመት እንደዛ ትሆናለች። እናቴን ይጣላታል ብዬ ሌት ቀን ትዝ አላለኝም። የአባቴ ጠባሳ ታይወጣ እናቴ ትደገማለች። ለእኔ የጨለመ ህይወት ነው እህቴ። ብቻ ከባድ ነው ብዬ ልንገርሽ።
እኔ እናቴን የምፈልገው አጥቤ እንዲቀብራት፣ ከዛ ሶላት ሰግጄ ጓደኞቼ ጋር እንዲሸኛት ነበር የምፈልገው። እናትም በመርዶ ይከብዳል እና ወላጅ እናቴን እነሱ ነቅተውኛል። በዚህ ቀን ትለያለች ብዬ አላሰብኩም ነበር እና ለማንኛውም እሷን ራሱ ለመቅበር እንኳን እድል አላገኘሁም። ቀብረዋት ነው የደረስኩት። አራትና አምስት የሚሆኑ ዘመዶቼ እዛው ያሉት ጁንታዎቹ ከለቀቁላቸው በኋላ ገለዋት ቢያንስ 4 ቀን 5 ቀን አድራለች ሳትቀበር።
ይኸው የአረመኔዎች ስብስብ የሆነው ቡድን ንጹሐንን በግፍ መግደሉ ሳያንስ የአሞራ ሲሳይ እንዲሆኑ የፈረደባቸው ዜጎች በርካታ ናቸው።
ሰዎቹ ምን ይጠየቃሉ? ሊያመጡት ይሄዱ በጥይት አያስነሱም። ያን የሞተ ሰው ሬሳውን አያስነሱም። ዛሬም አለ በማዶ አይተነዋል፣ አሞራው ሲዞር አይተናል ሲሉ እሳቸው የተባረሩ ለታ ቢሄዱ ጅብ በልቶት አገኙት። አጥንት ምንም የለ ጅብ ተበልቶ አገኙት። አልተቀበረም። የተቀበረ አካል የለም። ጅብ በልቶታል። ምን አደርገዋለሁ?
ታጣቂም አይደለም ምንም አይደለም፣ ምንም የያዘው ነገር የለውም። ማጭር ብቻ ነው የያዘው፣ የሳር ማጨጃ። ከዛ እሱን ገደሉት። እንቀብራለን ብሎ ለማንሳትም አናስነሳም ብለው እምቢ አሉ። በ5 ቀኑ ነው የተነሳው። የተቀሩትን እዛው ጎረቤት ነበሩ፣ ሰባት ናቸው የሞቱት። የተቀሩትን ጅብ አስበልተዋቸው።
አሸባሪ ቡድን በንጹሐን ላይ ያደረሰውና አሁንም እያደረሰው ላለው ግፍ ተጠያቂ መሆን እንደሚገባውና ባጠረ ጊዜ የጁንታው ግብዓተ መሬት እንዲፈጸም መሰራት እንዳለበትም ተናግረዋል።